ሰላም ሰላም፣ እንደምን ዋላችሁ? እንዴት ናችሁ? ልጄም ሰላም እያለቻችሁ ነው። እንዴት ናችሁ? ዛሬ ደግሞ ብስኩት አብረን እንሰራለን። አብራችሁን ቆዩ። Cookies ወይም ብስኩት የሚባለውን የቤት ብስኩት እንሰራለን ዛሬ ከልጄ ጋር ነው። ያው እረፍት ስላሉ ልጆቼ ዛሬ ብስኩት ሰርቼ አብረን ከልጄ ጋር ያው ዘና እያለን እንሰራለን። እንግዲህ ተከታተሉን። 1 ኪሎ ዱቄት ነው የምጠቀመው። 1 ኪሎ ነጭ የስንዴ ዱቄት፣ ሁሌ የምጠቀምበትን ዱቄት አደረኩኝ። ይሄ ደግሞ ቫኒሊያ ስኳር ነው ማለት ነው። ቫኒሊያ ስኳር ወይም ቫኒሊያ ሽታው የሚያምረው ማለት ነው። እሱን ተጠቀምኩ ማለት ነው። እዚህ ጋር ደግሞ ስኳር አለኝ። ደረቅ ነገሮችን እንግዲህ እዩ የማደርገውን ስኳር፣ ቫኒሊያ ስኳርና ስኳር ጨመርኩ። በጣም ስኳር ብዙ አላበዛም ዛሬ። ይሄ ደግሞ baking powder ነው። ልጄ እኔ ነው ማደርገው ብላ አብራኝ እያገዘች ስለሆነ ያው ልጆቹ ለመላመድ ይሆናቸዋል ማለት ትንሽ ነው ያደረኩት። Baking powder ትንሽ ቀለል እንዲያደርገው ውስጡ ድንጋይ ነገር ጎማ እንዳይሆን እዛ ትንሽዬ ጨው አደረኩ ማለት ነው። እዛ እነዚህ ደረቆቹን እንደዚህ ድብልቅልቅ እናደርጋለን። ዛሬ የጾምም የፍስክም ነው ሰርቼ ማሳያችሁ። ከፍስኩ እንቁላልና ቅቤ ይገባል ማለት ነው። አሁን ከሁለት ከፍለዋለሁ። አንዷን ኪሎ ከሁለት ከፍላለሁ። ይሄ ደረቅ ነገሮችን ግን እኩል አርጌ ብላቸዋለሁ ከሁለቱም ማለት ነው። ስኳር፣ ጨው እና baking powder ያልኳችሁን ትንሽዬ ማለት ነው። 2 ማንካ 3 ማንካ ወደዚህ ወደዛኛው ደግሞ ያው እንደዛው 3 ማንካ የሚሆን ማለት ነው ይሆናል። ከዛ እኩል አድርጌ ሁለቱንም እንግዲህ መጀመሪያ የጾሙን ላሳያችሁና ከጾሙ ላይ የሚጨምረው እንግዲህ ዘይት ነው ማለት ነው። ዘይትና ውሃ ብቻ ጨምሬ አቦካዋለሁ ማለት ነው። ሌላ ደረቅ ነገሮች በሙሉ ገብተዋል። ስኳር፣ ጨው፣ ቫኒሊያ ያልኳችሁን ስኳር እሱን አስገብቻለሁ ማለት ነው። ከዛ እንደዚህ መቀላቀል ነው። በጣም አሪፍ ብስኩት ላሳያችሁ ነው እንግዲህ ከልጄ ጋር የሰራሁትን። ይህን እንግዲህ መዝናኛ ቦታ ይዘው ለመሄድ አንዳንዴ ደስ ይላል። ቁጭ ብለን ባህር ምናምን ስለምንወስዳቸው ልጆችን አሁን እንትን ፀሐይ ላይ ስላለን እዛ ይዘን ለመሄድ እንግዲህ በአቅራቢያችን ወዲያው ሱፐር ማርኬት ምናምን ማናገኝ ከሆነ ቤታችን እንደዚህ ስርት አድርገን አንዳንዴም ደስ ይላል። ለሻይ ቡና ለማለት አሪፍ ነው። በተለያየ ነገር እንግዲህ እንደዚህ አድርገን እናቦካለን ማለት ነው። አሁን የጾሙን አብኩቻለሁ። ከፍስኩ ላይ ያልኳችሁ እንግዲህ ቅድም ደረቆቹን ጨምረናል። አሁን ደግሞ ትንሽዬ ቅቤ እናደርጋለን በዘይቱ ፈንታ ማለት ነው። ይሄ ለልጆች ለእኛም ደግሞ ጾም ካልሆነ ለኛም ይሆናል ማለት ነው። ጾም ሲሆን ደግሞ የጾሙንም አሳይቻችኋለሁ እንግዲህ በሁለቱ መንገድ ማለት ነው። እንቁላል ጨመርኩኝ፣ ወተት ጨመርኩ፣ ቅቤ ጨመርኩ ማለት ነው። ልጄ ደግሞ አንዱን እንቁላል ሰብራ ለማድረግ እየታገለች ነው። ስባሪው እንዳይገባብሽ እያልኳት እዚህ ጋር ያው መላመድ ይፈልጋሉ ልጆች። አንዳንዴ ያው ጊዜ ሰጣችሁ ያው እነሱ እንትን እንዲሉ ትንሽ እንዲያዩ ማድረግ ነው። እጃቸውን ታጥበው በንጽህና እንግዲህ ልጄ መላመድ ትወዳለች እና አሳያታለሁ አንዳንዴ እንደዚህ ማለት ነው። ለእነሱም ያው እንደ መዝናኛ ይሆናቸዋል። ከዛ እንዲያውም ምን የረስቼ ቫኒሊያ ረሳሽ ማማ ብላኝ ቫኒሊያ ጨመርኩበት ማለት ነው ትንሽ። ከዛኛውን በኋላ እጄን ታጥቤ ጨምርበታለሁ፣ ረስቼ ነበር። ቫኒሊያ ይሄ ኬክ ላይ የምናደርገው ማለት ነው። ከዛ ይሄን እሽት አድርገን ብዙ ምሽኛ አይልም ችግር የለውም። አዋህደን ወደ ስራችን እንገባለን ማለት ነው። ብስኩት ነው፣ ወዲያው ነው ወደ ስራ የምንገባው። ትንሽ ቅቤ ነው የጨመርኩበት። ከዛ በደንብ አሸውት እዚህ ላይ ጽድት አድርጌ ደግሞ እዚህ ጋር አዋህደዋለሁ በደንብ ቅቤ ስለሆነ ቅቤውና እንትኑ እንዲዋሃድልን ልስልስ እንዲል እንትኑ እንደዚህ አድርገን እንግዲህ እናስቀምጠዋለን ማለት ነው። እና ይሄኛውንም ታጥቤ አሁን እንደገና ቫኒሊያ ረስቼ ነበርና ልጄን ያስታወሰችኝ እዚህ ትንሽ ጠብ ለሽታው ይወዱታልና እንደ ብስኩቱ ይሄ እንደ ኬኩ ሽታ ሲኖረው ደስ ስለሚል እቺ በዘይት እቺ የጾሟ ናት ማለት ነው። ዘይት፣ ትንሽዬ ጨው፣ ትንሽዬ ስኳር፣ ቫኒሊያ ስኳር ማለት ነው። እዛ እንዲህ አድርገን እሽት አድርገን መተው ነው። እንግዲህ እዚህ ውስጥ የዳቦ ቅመም መጨመር ትችላላችሁ የምትወዱ ከሆነ።
እኔ ዛሬ ለልጆች ስለሆነ ብዙም እንዲህ ነው የምሰራው ማለት ነው። እና በጣም አሪፍ ነው አንዳንዴ ማለት ነው። በጣም አሪፍ ነው። ደስ የሚል ደስ የሚል ከሽ ከሽ የሚል ብስኩት እንግዲህ ቤታችን ውስጥ እንሰራለን ማለት ነው አንዳንዴ። ከዛ ይችን ጽድት አድርጌ እንግዲህ ሁልጊዜ የምጠቀምባትን እዚች ላይ መጀመሪያ የጾሟን እንደ ያኛው እንዳይነካካብኝ፣ ይሄን በጾም ቀን ስለምንበላው የጾሟን መጀመሪያ ከሰራሁ በኋላ በዛው በሰራሁበት ደግሞ የፍስኩን አብሬ እሰራለሁ ማለት ነው። ያው እንቁላልና እንትን ስላለው ማለት ነው እንጂ። ከዛ እንግዲህ ከፈለጋችሁ በ choco color ማድረግ ትችላላችሁ። Color ኡን ራሳችሁ በምርጫችሁ ማድረግ ትችላላችሁ። እኔ ዛሬ ዝም ብዬ እንዲሁችን የጾሟን በዚች ቀርጬ በኋላ ላይ አስጌጠዋለሁ። እንግዲህ የተቻልኩትን ያህል አሳያችኋለሁ ምን እንደማደርግ። እነዚህ የገዛኋቸው የቅርጽ ማውጫ፣ የተለያዩ የቅርጽ ማውጫ የልብ ቅርጽ፣ ክብ፣ እንዲሁም የዛፍ አይነት ቅርጽ፣ የተለያዩ የእንስሳት ቅርጽ አለ። እና ይሄ የኮከብ ቅርጽ Stern የሚሉት የኮከብ ቅርጽ ምናምን ማውጫ ነውና በተለያየ እናንተ ባላችሁ ወይም ደግሞ በእጃችሁም በካራ ይወጣል። ከዚህ በፊትም የሰራሁት እንጂ በቪዲዮ ቀድቼዋለሁ አላውቅም እንጂ ብዙም በእጄ ነው እንደውም እኔ የምሰራ በብዛት የነበረ። አሁን ግን ይሄ ስለቸኮልኩ በዚህኛው እንዲያርግ ያወጣዋለሁ ቅርጽ እየሰጠው ለልጆቹም እንዲጫወቱ፣ ያው በዛውም ለልጄ ስለደበራት እኔ ጋር አብራ ስራ እየሰራች ነበር ማለት ነው። እና በደንብ ተረገጪው እያልኳት አትረገጠውም፣ በደንብ ጫን አትለውም ቅርጹ እስኪወጣ። እና እንዲህ አድርገን እንግዲህ በንጽህና ልጆቻችን አብረን enjoy ማድረግ ያው አሪፍ ነው ማለት ነው። እና እንደዚህ ሰርተን የመዝናኛ ቦታ ስንወስዳቸው ይህን የኮረሸሙ አንዳንዴ ጁሳቸውን ይዘው ቆንጆ ነው ማለት ነው። ባይበዛም ብዙም ዘይት ስኳር ምናምን አልተጠቀምኩም እንዳያችሁ normal ነው ማለት ነው። በስኳር ፈንታ ማር መጠቀም ደግሞ ትችላላችሁ። በጣም አሪፍ ነው ማለት ነው። እና እንዲህ እያደረጋችሁ እንግዲህ ቅርጻችሁን እያወጣችሁ መደርደር ነው። በጣም ቀላል ነው ማለት ነው። ሌላው የምትፈልጉት ቅርጽ በመስቀል መልክ፣ በኮከብ መልክ፣ በምን ያላችሁን ተጠቅማችሁ፣ አለበዛን ደግሞ በአራቱ ማዕዘን በእጃችሁ እየቆረጣችሁ ልክ እንደ ብስኩቱ ማለት ነው ማድረግ ትችላላችሁ። እኔ እንግዲህ ባለኝ ነው ያደረኩት። Subscribe እያደረጋችሁ ሳምሪ ኩሽና ቤተሰብ መሆን ትችላላችሁ ወገኖቼ። ሰው እያየኝ አይደለም አሁን ሰረ በእናታችሁ ተው እዩልኝ፣ የማቀርበውን ነገር ያው አላምዱኝ ማለት ነው። እና ለምታውቁትም share አድርጉልኝ፣ subscribe አድርጉልኝ ወገኖቼ። አዲስ ነኝና በረታቱኝ። ይሄ ደግሞ እንደ ጨረቃ ቅርጽ ደግሞ በዚህ ማውጣት ትችላላችሁ። የጨረቃ የግማሽ ጨረቃ ቅርጽ ምናምን እና ለልጆቹ ያው እንደ መዝናኛ ስለሆነ አሪፍ ነው በዚህ ቅርጽ እንጂ ዝም ብሎም ቆራርጠን ብስኩት ልክ እንደ ይሄ አራቱ ማዕዘን አለ የምናውቀው normal ብስኩት በሱ መልኩም እሰራለሁ ወደፊት እንግዲህ ቾኮ አድርጌ ማለት ነው። ልክ እንደ አቦለድ መስራት ትችላላችሁ። ያው ልጆቹን ለማዝናናት አሪፍ ነውና ራሳቸው የሰሩት ደግሞ ሲበሉ ደስ ይላቸዋልና። እዚህ ጋር choco powder cacao powder አለኝ። ቀጭን እንጨት ወይም ደግሞ ይሄ የእንትን የጆሮ እንትን ማረጊያ የሚመስል ንጹህ ተጠቅማችሁ ማለት ነው። እቺ እንደዚህ በቀጭኗ ምልክት እንትን color ለመስጠት የ cacao powder የጾሙ የ cacao powder ኡ ብቻ ማለት ነው። ዱቄቱን እንደዚህ በጥብጣችሁ በዚህ ቅርጽ መስጠት እና ማሳመር ትችላላችሁ። ወይም ደግሞ እናንተ የተለያዩ color ኦች አሉ። የ color food የሚባል አለ፣ የምግብ color፣ እሱንም ተጠቅማችሁ ማሳመር ትችላላችሁ። እኔ ዛሬ ላይ ልጄ ደስ እንዲላት ብቻ ብዬ እንደዚህ እያረኩላት ነው። እንግዲህ እናንተ አለማድረግም ይቻላል። ባዶውን በነጩ ብስኩቱ በጣም አሪፍ ነው ማለት ነው። ለመብላት ጣዕሙ የሚቀይረው የሚያሳምረውም የለም። ያው ሲታይ ብቻ እንዲያምር ካልሆነ በስተቀር ማለት ነው። በዚህ መልኩ እንግዲህ ሁሉንም እናደርግና እንከታለን oven ኣችን ማለት ነው። የመጀመሪያችን አሁን ደግሞ እንግዲህ የፍስኩን ነው የምሰራው ማለት ነው። ፍስኩን ደግሞ ሶስት ቦታ ቆረጥኩት። ሶስት ቦታ አንዷን ከካው ለማድረግ ማለት ነው። የቅድሙ ዱቄት የበጠበጥኩትን ዱቄት ወደዚህ ተጠቅሜ ከውስጡ ያው ሁለት አይነት color እንዲሰጠው ብዬ እንደዚህ እሽት እሽት አደረኩና አብሬ መሀል ላይ ለማድረግ ማለት ነው። ብዙም አልጠቆረም። የሚገርማችሁ ከካው ያልነበረኝም ግን ቢሆንም brown ሆኗል። ከነጩ መሀል ላይ ለመግባት ይሄ ትንሽ light ይላል ማለት ነው። እና እንደ ፍላጎታችሁ ነው። እና subscribe ያደረጋችሁ ሳምሪ ኩሽናን ቤተሰብ ሁኑ። Like፣ subscribe፣ comment እየሰጣችሁ እና እንዲህ አድርጌ መሀል ላይ ደረብኩት። እዩት እንግዲህ ያሰራሩን ሶስቱንም አሁን አንድ ላይ አደራርባቸውና በደንብ ስባቸውና እነሱንም ልክ እንደተለመደው እንደቅድሙ ቅርጽ እየሰጠን መቁረጥ ነው በምንፈልገው size ማለት ነው። ያው ቅርጹ ውስጡ ሲታይ ያው አቦለድ የገባበት ልክ የኛ ሀገር ውስጡ አለ አይደል፣ እንደዛ እንዲሆንልን ነው። እንግዲህ የተለያየ ብስኩት አሰራር የ cookies ነው የሚባል የእሱ አሰራር አለ፣ በምርጫችሁ ነው። ውስጡ ቸኮላታ እየተደረገ የተለያዩ ጣፋጭ ነገሮች እየተደረገ ይሰራል። ዛሬ ደግሞ እኔ በደረቁ እንዲቀመጥላቸው ሌላ ምንም መጨመር አልፈለኩም። ሲፈልጉ ብቻ ግን ቸኮ እያደራረጉ ልጆቼ ቸኮ ከመሃል ላይ አድርገው ይበላሉ። ልክ እንዳቦለድ ኑተላ ምናምን እየቀቡ ይበላሉ ማለት ነው። አንዳንዴ ማለት ነው። እና ጣፋጭ ሲበዛም ደግሞ ጥሩ ስላልሆነ እንዲሁ ሲቀመጥ ግን ይሄ ለወር እንኳን የሚቀመጥ ነው ብስኩቱ ማለት ነው። ደረቅ ስለሆነ የሚሆን ቁጭ ይላል። በሚፈልጉት ብቻ እያነሱ እንደ መዝናኛ ነው ማለት ነው። ከዛ እንደ ቅድሙ በተለያዩ ቅርጾች በክቡም በምንም እያደረግን እንደምንፈልገው ቅርጽ እያወጣን መስራት ነው ማለት ነው። ይሄ አሁን እንቁላል፣ ወተት፣ ቅቤ ያለበት ነው ይሄ ማለት ነው። መጀመሪያ የሰራሁት ደግሞ የጾም ነው። ዘይት ነው የለወስኩት። በዘይት ትንሽዬ ዘይት፣ ጨው፣ ስኳር፣ ቫኒሊያ ጨምሬ ማለት ነው። እና የተለያዩ በምትፈልጉት ቅርጽ ልጆቹን ደስ ይላቸዋል በምትሉት ቆርጣችሁ ሶስቱንም እንግዲህ ቅርጹ ሲታይ በአካል በጣም ደስ የሚለው ማለት ነው። እና እዩት። እንዲያርጋችሁ እንግዲህ መደርደር ነው። አያችሁት? መሀል ላይ ያለ ጥቁሩ ቸኮ ይሄ ከካው መሀል ላይ ስለሆነ በጣም አሪፍ color ነው የሚሰጠው ማለት ነው። እና ልጄ እንግዲህ አግዛኝ ሄደች ማለት ነው። መሀል መሀል ላይ እየመጣች ደግሞ ተሰራለች ትሄዳለች ማለት ነው። እና እኔ ቅድሙ የበጠበጥኳትን ልክ እንደዚሁ ቅርጽ እየሰጠው አንዳንድ ላይ ምልክት እያደረግኩኝ ማተብ በሉት እናንተ ያው ሲታይ እንዲያምር ለማለት ነው። እንዲህ አድርጌ እንግዲህ ያስገባዋለሁ ማለት ነው። አሪፍ ነው። አለፍ አለፍ ብለን አንዴ ሰርተን ካስቀመጥን የሚቀመጥ ነገር ስለሆነ ችግር የለውም። ብዙም ደግሞ ቤት አያበላሽም። የሚገርማችሁ የራሱ ዘይትና ቅቤም ቅባት ስላለው ዱቄትም አይፈልግም። በራሱ መንገድ ነው እንትን የሚለው አያያዝም ማለት ነው። እና የበሰለው የሁላችሁ የመጀመሪያው እዩት። በጣም አሪፍ ደስ ይላል። ይሄኛው ደግሞ የጾሙ ነው። እንግዲህ አንድ ላይ አድርጌ በሳህን ደግሞ አቀርበዋለሁ። ሳምሪ ኩሽና subscribe እያደረጋችሁ ወገኖቼ። እቺ ደግሞ ተርፋ ነበረ የተቆራርጣ የተረፈችው ናት ከሁሉ አይነት ማለት ነው። እሷን ደግሞ ምን እንደማረጋት እዩ። እንዲህ አድርጌ normal በእጄ ማለት ነው። እንደዚህ ጥምዝዝ ታደርጉትና ይሄ ልጆች በእጃቸው ይዘው የሚገዛ እንዲያውም ሱፐር ማርኬት አለ። እንደዚህ አድርገው ነው እንትን የሚሉት። በሁለቱም በኩል ጥምዝዝ ማድረግ ነው። እጅን ልክ እንደሚጠመቅ ጨርቅ መጠምዘዝ ማለት ነው። በሁለቱም በሁለት እጃችሁ አንዱን ወደዚህ፣ አንዱን ወደ ግራችሁ፣ አንዱን ወደ ቀኛችሁ መጠምዘዝ ማለት ነው።
ከዛ ሌላ ቅርጽ ሳትፈልጉ፣ ሌላ ነገር ሳትፈልጉ ራሱ የሚያምር ቅርጽ ይዞ ይወጣላችሁና ከሽ ከሽ ነው የሚል። እኔ እንደውም ወሬ ይዤ ቤት አጋጣሚ ሰው ነበረ፣ ሻይ ምናምን እያፈላው ነበረ። ቃ አለብኝ ከምፈልገው በላይ፣ እንደውም በጣም ደረቀ። ግን ያው ቅባት ነገር ስለሆነ ያለው፣ እንቁላል ምናምን ቅቤ ስላለው አፋችሁ ላይ ስትበሉት አይቆይም። ከሽ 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 ነው የሚል። በጣም ጣዕሙና ሽታውም አሪፍ ነው፣ ቫኒላ ስላለው ማለት ነው። እንዲህ አድርጋችሁ ጠምዘዝ ጠምዘዝ አድርጋችሁ በቃ አንድ እጃችሁ ወደ ግራ፣ አንድ እጃችሁ ወደ ቀኝ፣ ያው እንደሚጠመቅ ልብስ ጠምዘዝ አድርጋችሁ እንደዚህ ማስገባት ማለት ነው። አሁን ጨርሻለሁ ወገኖቼ። Subscribe እያደረጋችሁ ሳምሪ ኩሽናን ቤተሰብ መሆን ትችላላችሁ። ባካችሁ like እያደረጋችሁ አበረታቱኝ። አዲስ ነኝ፣ ተስፋ ታስቆርጡኝ። ኧረ ተው like አድርጉ። ይሄውላችሁ ይሄ ጾሙ ነው መጀመሪያ የሰራሁት በተለያየ ቅርጽ ማለት ነው። አያምርም? ኧረ በጣም ያምራል። ይሄ ደግሞ ይኸውላችሁ ቅድም መጨረሻ ላይ የሰራሁት ጥምዝ ማለት ነው። ጥምዝ ብየዋለሁ እኔ። እና ከልጄ ጋር እኔ የመሰለ ብስኩት ሰርተን ነበር። ከሽ ከሽ ይላል። ገና አልበረደም። ሲበርድ ነው የበለጠ ደግሞ የሚደርቀው። ግን ካሁኑ ደርቋል። ደርቋል ስላችሁ ግን ለመብላት አያስቸግርም። ካፋችሁ ነው ስብር ስብር የሚለው፣ በጣም ደስ የሚለው። ይሄው እንግዲህ ስራሽ ደርቆልሻል እያልኳት ለልጄ ለራሱ ደርሶልሻል እያልኳት ነው። እና ይሄን እንግዲህ ወደ ባህር ይዘን እንሄዳለን እኛ ወደ ልጆች ይዘን እንሄዳለን። ሻይ አድርገን በጣም ለሻይም ለምን በጣም ይመቻል፣ አሪፍ ነው። አንዳንዴ እንደዚህ ስሩ፣ ይቀመጣል። ደግሞ የሚገርማችሁ ወር ድረስ ቢቀመጥ ምንም አይሆንም። ያው በፌስታል አታሽጉት፣ በደረቅ ነገር በጨርቅ ነገር ይቀመጥ ተሸፍኖ ማለት ነው። ይቀመጣል። ሞሰብ ላይ የሆነ እቃ ላይ ይቀመጣል ማለት ነው። እና ቻው፣ ደህና ሁኑልን። Bye bye ብላችኋለች ልጄም። Like subscribe አድርጉ፣ comment ጻፉልኝ። እንግዲህ ከተመቻችሁ like እያደረጋችሁ አበረታቱኝ። በሚቀጥለው በቆንጆ ቪዲዮ እንመለሳለን ብለን እናስባለን። እግዚአብሔር ሀገራችን ሰላም ያድርግልን ወገኖቼ። Like subscribe እያደረጋችሁ አበረታቱኝ። በጣም አሪፍ ብስኩት፣ የወደድኩት ብስኩት ነው። ሁላችሁም እንድትሞክሩት እንፈልጋለን። በጣም አሪፍ ነው። የፍስኩም የጾሙም በጣም በጣም ይመቻል ብዬ ያልኳችሁ። ደህና ሁኑልኝ ወገኖቼ። Bye bye።